ሰላም ጤና ይስጥልን። ይህ የፊት አውራሪያን ድምፅ ነው። ዛሬም እንደተለመደው ለእናንተ ለአድማጭ ተመልካቾቻችን ህብረ ብዕር ከተሰኘው የካህሳይ ገብረ እግዚአብሔር መጽሐፍ ውስጥ በቀይ ቀለም የተቀባ መስቀል የተሰኘውን አጭር ልብ ወለድ በሚከተለው መልኩ እናቀርባለን። ተራኪ እስክንድር ጌታቸው። ከትረካው ጋር መልካም ቆይታ። በቀይ ቀለም የተቀባ መስቀል። ዘነበ ሚስቱን ከፊት ለፊቱ አስቀድሞ የ3 ዓመት የበኩር ልጁን እሽኮኮ ተሸክሞ የዳዴ ጉዞውን ቀጠለ። ለቀናት ያህል የእህል ዘር ጠብ ያላለበት አንጀቱን በተቀዳደደችው የአቡጀዴ ነጠላው ሸብ አድርጎ አስሯታል። የቤቱን ግቢ በር ገርበብ አድርጎ ሲወጣ ያቺ ሶስት ጉልቻ የጥንድ ኑሮ የቀለሰባት ጎጆውን የተሰናበታት በጥላቻ መንፈስ ነበር። ሞትን አዝሎ ከላዩ ላይ የሚያንዣብበው አስከፊ የችግር ንፋስና የስቃይ ደመና ቤቷ ያመጣችበት ጉድ መስሎ ታየው እና ዳግም ያችን ቤቱን ዘወር ብሎ ላለማየት ወሰነ። ግን ድንገት ከኋላው ሰው እንደጠራው ሁሉ ዘወር ብሎ ቤቱንና አካባቢውን ቃኘ። እንደ ሰራኸኝ እንደ ተጠቀምክብኝ ሁሉ ብቻዬን የት ነው ጥለኸኝ የምትሄደው? ብላ የምትማጸነው መስሎ ተሰማው። ዘነበ ለቅጽበት ያህል ወዳላሰበው የሐሳብ ባህር ዘው ብሎ ገባ። በደህናው ዘመን በግቢው ውስጥ የነበረው የፍየሎችና የበጎች ትርምስ፣ የጥጃና የግልገሎች ቡረቃ ወለል ብሎ ታየው። የሚወደው ውሻው ገና ከእርሻ ሲመለስ ከቤቱ እየሮጠ መጥቶ የተሸከመውን አውርዶ ባያግዘውም በላዩ ላይ እየዘለለ የናፍቆት ሰላምታውን ሲገልጽለት የነበረው ሁኔታ ሁሉ ትዝ አለው። ያ ሁሉ የከብቶች፣ የበጎች፣ የፍየሎች ትርምስ ሲታይ በነበረው ግቢ አንዲት ወፍ እንኳ መጥፋቷ፣ በአጠቃላይ የፍጡራን ከአካባቢ መሰወር አስገረመው። እንሂድ እንጂ ምነው ቆምክ? አለችው አበባ ባሏን ዘወር ብላ። መጣሁ፣ አንቺ አዝግሚ አለ ጭንቅላቱን እየወዘወዘ። የተጫነበትን የትዝታ ክምር ከላዩ ላይ ለማራገፍ እንደፈለገ ሁሉ ባልና ሚስት እርዳታ ወደሚሰጥበት ከተማ ጉዞአቸውን ተያያዙ። የቀስታ የኤሊ አረማመድ፣ የሰመመን የህልም አይነት ጉዞ። ዘነበ ከፊት ለፊቱ የምትሄደው ባለቤቱን ትኩር ብሎ አያት። ያቺ የሚያውቃት አበባ አልነበረችም። በፀሐይ ሐሩር ቅጠላቸው ረግፎ እሾህና ግንድ ብቻ ሆነው ከቀሩት የመንደሩ ዛፎች ጋር ተመሳሰለችበት። ያኔ በዓመት በዓል ጊዜ ጸጉሯን ሹሩባ ተሰርታ፣ ቅቤ ተቀብታ፣ በሽቶ በአደስ ታውዳ፣ የጥበብ ቀሚሷን ለብሳ፣ እንደ ስሟ አበባ መስላ ከፊት ለፊቱ ድክ ድክ እያለች ስትራመድ ታየችው። እርሱም ጎፈሬውን አበጥሮ በመቅን ተወልውሎ የሚያብረቀርቀው ጠመንጃውን አንግቦ ከኋላዋ ሲከተል፣ ያኔ ድንገት ዓይኑ ከሰውነቷ ቢነሳ ተሰውራ የምትቆይ እየመሰለው እሷን እሷን ብቻ እያየ ሲሄድ የነበረበት ጊዜ ሲታወሰው ሰውነቱ ውስጥ አንድ የሆነ ነገር ተሰማው። ደሙ ደርቆ ወዙ ጠፍቶ በደረቅ ስጋ በተሸፈነ የፊቱ አጥንት ላይ ግን የሚታይ የስሜት ለውጥ አልነበረም።
አባ አባ ውሃ
አለ በዘነበ ትከሻ የነበረው ትንሽዬ ፍጡር። ውይ ምን ነው? አለ ዘነበ የልጁን ጭንቅላት ከጭንቅላቱ ለማላቀቅ እየሞከረ። ካሁን በፊት በዚች ዓለም ላይ እንደዚህ አይነት ተአምራት ተፈጥሮ ይሆን?
አለ ዘነበ በሐሳቡ በአንድ እጁ ዱላው እንደተመረኮዘ በአንድ እጁ ልጁን ይዞ ለመቀመጥ እየሞከረ። አበባ ከፊት ለፊቱ ቁጭ አለችና ውሃ ይዛባት የነበረውን ቅል አቀበለችው። የትናንቱን ዘነበና የዛሬውን በተለያየ ዓይን እያየቻቸው። የአሁኑ ዘነበ ሲያዩ የነበሩ ዓይኖቿን ከደነችና የትናንትናውን ዘነበ በሐሳብ መነጽር አተኩራ ማየት ጀመረች። እነዛ ሻኛቸው የቆላ ኩይሳ የሚያካክሉ በሬዎችን ጠምዶ እርፉን በደንዳና እጁ ጨብጦ እያንጎራጎረ ሲያርስ፣ ፍየል የዋጠ ዘንዶ የሚመስለው ባቱን እያየች ከስር ከስር ስትጎለጉል፣ ከዛም ከስራ መልስ ሞፈር ቀንበሩን በአንድ ትከሻው ተሸክሞ በዛው ላይ ጠመንጃውን አንግቦ፣ እሷም በእቅፏ ለእራት ማብሰያ የሚሆን እንጨት ታቅፋ በጀርባዋ ምሳ ይዛበት የሄደችውን አገልግል አዝላ ሁለቱም ከበሬዎቻቸው ኋላ ተከታትለው ሲወጡ ትውስ አላት። የማይጨበጥ ግን የጠራ የትውስታ እይታ። በይ ሳይመሽብን እናዝግም አለ ዘነበ የዱላ ምርኩዙን በመጠቀም ለመነሳት እየሞከረ።
ለመሆኑ መቼ የምንደርስ ይመስልሃል?
አለች አበባ የቀራት ጉልበት ብዙም እንደማያስኬዳት እየታያት። ካልደከመን ነገ ሳንደርስ አንቀርም። እግዚአብሔር ካለ ደግሞ ከተማ ሳንደርስ የሚረዳን እናገኝ ይሆናል። እርዳታ ሰጪዎች በየቦታው የደከሙ ሰዎችን በመኪናና በአውሮፕላን ይወስዳሉ የሚል ወሬ ሰምቻለሁ። እንዲህ ሲላት ምግብና ውሃ ያገኘች መሰላትና የመንፈስ ብርታት ተሰማት። ልጁ አሁንም አሁንም ውሃ ስለሚል በቅል የያዟት ውሃ ማለቋ ሆነ። ምንም እንኳ ዘነበና አበባ ጉሮሯቸው በውሃ ጥም ቢሰነጣጠቅም የወላድ አንጀት ሆነና ጥሙን ችለው ጉዟቸውን ቀጠሉ። ፀሐይ ልትጠልቅ ስትል እንግዲህ ጨረቃም የለችም፣ ብትኖርም ማረፍ አለብን። ስለዚህ አንድ ድንጋይ ወይም ዛፍ ጥላ ጥግ እንረፍ አለ ዘነበ። አበባ የእሽታ ምልክት አሳየችውና ሄደው ተቀመጡ። ያረፉበት አካባቢ ከዋናው ጎዳና ትንሽ ፈቀቅ ብሎ ከቆሙት ሁለት ዛፎች ስር ነበር። ዛፎቹ ከስር ቢለያዩም ቅጠል አልባ ቅርንጫፎቻቸውን አቆላልፈው እስከ መጨረሻው አንለያይም ብለው የተቃቀፉ ይመስላሉ። በል እስቲ ቆርጥም፣ ጠዋት ስንነሳ በጉስጉሻ ስር ከነበረው ቅል ያገኘኋት እፍኝ ጥሬ አለች አለችና እንደ ብር ከበቀነቷ ቋጥራ ከነበረው ሽምብራ ፈታችና ሰጠችው። የት ደብቀሽው ነበር? አለ ዘነበ ከቀናት በኋላ የእህል ዘር ለመጀመሪያ ጊዜ በማየቱ በደስታ ስሜት ተውጦ ለመቀበል እጁን እየዘረጋ። መቼም ቤት ባዶውን አይቀመጥ፣ ደግሞስ ልጁን እንዴት ላድርገው ብለህ ለሱ ትሆኗለች ብዬ ነበር። ዘነበ ገና ሽምብራውን አፉ ውስጥ ከማስገባቱ አንጀቱ ተኝቶ እንደሚነሳ እባብ ሲላወስ ተሰማው። አንድ ሁለት ሽምብራ እንደምንም ብሎ በጥርሱ ከካና ለመዋጥ ቢሞክር አልወርዳለው። በአንድ ጠብታ ውሃ ጉሮሮውን አራሰና ዋጠው። አበባ ሽምብራውን ትንሽ ቆረጠመችና አላምጣ በጣቷ ልጇን አቀመሰችው። ልጅ እንደ አባቱና እናቱ አንጀት አልራቀውም። እንደውም ሌላው ሰውነቱ አልቆ ሆዱ ብቻ ተለይቶ በመቅረቱ እጆቹና እግሮቹ በኳስ ላይ የተሰኩ ቀጫጭን ሽቦች ይመስላሉ። አበባ መሬቱን በእጇ ጠረግ ጠረግ አረገችና ከዛፉ ስር ባለው ደልዳላ ቦታ አንቀልባዋን አንጥፋ ልጇን ይዛ ጋደም አለች። ዘነበ ያለ ከዋክብት ምንም ነገር የማይታይበትን ሰማይ እያስተዋለ ትንሽ ጊዜ ቁጭ አለ። ትንሽ ቆይቶ ጅብ ከሩቅ ሲጮህ ሰማ። ብዙም ሳይቆይ ከየአቅጣጫው የብዙ ጅቦች ጩኸት ታከለበት። ዘነበ ደንገጥ አለ። የልቡ ትርታ ጨመረ። የጎድኑ አጥንት ባይኖር ኑሮ ልቡ የሳሳ ቆዳውን በስታ መውጣት የምትችል መስሎ ተሰማው። ራሱን በራሱ ታዘበው። እንኳን በሩቅ ለጮኸ ጅብ ይቅርና ፊት ለፊት ለሚያጋጥመው አውሬ ፍንክች የማይል የነበረው ደፋር ጎበዝ አሁን ልትወጣ ለተቃረበችው ነፍሱ ይህን ያህል መፍራቱ አስገረመው። አንድ ሰው ደፋር ወይም ፈሪ የሚሆነው በተፈጥሮ ነው ተብሎ የሚነገረው አባባል ስህተት መሆን አለበት። አንድ ሰው እንዲፈራ ወይም እንዲደፍር የሚያደርጉት ሁኔታዎች መሆን አለባቸው እንጂ አለ በሐሳቡ። አሁንም የጅቦቹ ጩኸት ቀጠለ። የአሁኑ የጅቦች ሁኔታ ግን ጅቦች አንድ ነገር አግኝተው ለመፈለግ ሲሄዱ የሚያሰሙት የመጠራራት አይነት ጩኸት ነበር። ዘነበ የጅቦችን ቋንቋ ደህና አድርጎ ያውቃል። በአካባቢው ሕይወት ያለው ነገር ቢኖር እርሱ፣ ሚስቱና ልጁ መሆናቸውን ገመተ።
አበባ፣ አበባ፣ እንቅልፍ ያዘሽ እንዴ? የለም፣ እሰማለሁ። በይ ተነሽ፣ ተነሽ ቁጭ በይ። ምን ነው? ምን መጣ?
ዘነበ ለጥያቄው መልስ ሳይሰጥ ሰምቶ እንዳልሰማ ዝም አለ። ከትንሽ ጊዜ በኋላ የጅብ ራት እንደሚሆኑ ታየው። ዘነበ እንኳን የጅብ መንጋ የሚመክት ክንድ ይቅርና በቀን የሚወሩትን ዝንቦች ለማባረር የሚችል ጡንቻ አልነበረውም።
ለምንድን ነው ጅብ በአሁኑ ጊዜ የበዛው?
አለች አበባ ጥያቄውን በሌላ መልኩ ለውጣ። እነርሱ አይርባቸውም?
ምን ይርባቸዋል? የጅብ መብዛት የችግር ምልክት ነው ይሉ ነበር አያቴ። ደግሞስ ይህ ሁሉ ከብት በየጋራው በየሜዳው ሲተኛላቸው በልተው እንዴት አይበዙ? እንደ ድሮ በሌሊት ብቻ መውጣት ትተውታል። በጠራራ ፀሐይ ከጆፌ አሞራ ጋር እየተጋፉ ነው የሚውሉት።
ብላ ንግግሯን ሳትጨርስ የብዙ ፈረሶች ግልቢያ ኮቴ የሚመስል ድምፅ ባጠገባቸው ተሰማ። ዘነበ ሁኔታው ገባው። ጅብ ሲፈልግ በደረቅ የማሽላ አገዳ መካከል ኮሽታ እያሰማ መሄድ እንደሚችል፣ ሲፈልገው ደግሞ አንድ ጅብ ብቻውን 10 ፈረሶች የሚያሰሙትን የኮቴ ድምፅ ያህል ማሰማት እንደሚችል ያውቃል። ወዲያው የአካባቢው አየር ጥንብ ጥንብ በሚሸት የከረፋ ሽታ ተሞላ።
ምንድነው የሚገባኝ?
አለች አበባ አፍንጫዋን በነጠላዋ ጫፍ ለመሸፈን እየሞከረች። አለ ዘነበ ጉሮሮውን እየጠራረገ። ያ እንደ መብረቅ የሚያቧርቀው ድምፁ፣ ያ አንዴ ካፉ ከወጣ የጠመዳቸውን በሬዎች የሚያስበረግገው ጎርናና ድምፁ እንኳንስ ጅብ ሊያስደነግጥና በ3 ሜትር ርቀት የተኛውን ውሻ እንኳን መጥራት የሚችል አልነበረም። ወዲያው ሌላ አማራጭ ሐሳብ ድንገት መጣለት።
አበባ ተነሽ፣ በዚህ ዛፍ ላይ ውጪ፣ ልጁን ካቀበልኩሽ በኋላ እኔም እወጣለሁ።
አበባ ግን እንኳንስ ዛፍ ለመውጣት ሜዳ ላይ እግሯን አንስታ የምትራመድበት ጉልበት አልነበራትም። በዛው ላይ ፍርሃት ሲጨመርበት የቀረው ጉልበቷ እንደ በረዶ ማሟ። ዘነበ ግን ጉልበቱን ከየት እንዳገኘው ሳያውቀው ሚስቱን ታቀፈና በአንዱ የዛፍ ቅርንጫፍ ወስዶ ቁጭ አደረጋት።
በይ በእጅሽ ተንጠልጣይና ወደዚያኛው ወፍራም ቅርንጫፍ ተሻገሪ።
በሹክሹክታ ድምፅ ነበር የተናገረው።
እሺ በል ልጁን አቀብለኝ።
ዘነበ ልጁን በአንድ እጅ ታቅፎ በአንድ እጁ ግንዱን ይዞ ለመውጣት ሲሞክር በተጧጧፈው ውጊያ መካከል ተቀላቀል ተብሎ እንደታዘዘ ወታደር ጅቦቹም ከየአቅጣጫው በአንድነት ወደ እነ ዘነበ ሮጡ።
እንቺ እንቺ ልጁን ያዝሽ ያዝሽ
አለ ነጠላውን በጥርሱ ነክሶ ወደ ኋላ ከሚጎትተው ጅብ ጋር እየታገለ። አበባ ልጁን ልትቀበል እጇን ስትዘረጋ ጅቡ ዘነበን ወደ ኋላ ሳብ ሲያደርገው ልጁ በመሃል አምልጧቸው ሾለከ። የመጨረሻ የሰለለ ድምፁን አሰምቶ ይዞት ከነበረው የረሃብ ሰቆቃ ለመሸሽ እንደፈለገ እናትና አባቱን ጥሎ ተሰናበተ። ወዲያው የጅብ መንጋ ከመቅጽበት ዘነጣጥሎ ተቋደሰው።
ምነው ምነው ምንም የማያውቀው ሕፃን ዓይኔን እያየ ከማጠፋው እኔው በጠፋው
አለ ዘነበ። ሁለቱ ወላጆች በዛ ጨለማ በዛ ውድቅት የውስጥ አንጀታቸውና ሆድቃቸው እስኪደማ በሐዘን ደበኑ።
ከልብ ካለቀሱ እምባ አይገድም የሚባለው ውሸት ነው
አለች አበባ በሐሳቧ በልጇ መሞት እርር ቅጥል ብላ አንድ ጠብታ የእንባ ዘለላ አይኖቿ ስለነፈጓት መለስ አደረገችና
ዳሩ እየየም ሲደላ ነው ተብሎ የለ
አለች ለራሷ። ወፍ ጭጭ ሲል ዘነበ በመሬቱና ባለበት ዛፍ መካከል ያለውን ርቀት ተመለከተ። በዛ ደካማ ጉልበቱ አሁን ያለበት ድረስ መውጣቱ አስገረመው። የመሬቱ ርቀት ትኩር ብሎ ሲመለከተው የሊማሊሞን ገደል ያህል ረዝሞ ታየው።
እስቲ መቀነትሽን አቀበይኝ።
ያለ ምንም ቃል መቀነቷን ፈታ ሰጠችው። አንቀልባውንም ላኪ አቀበለችው። አንቀልባውን አራት ቦታ ተረተረው። እንደገና እንደምንም ብሎ መቀነቱን ከአንቀልባው ቅዳጅ ጋር ከቋጠረ በኋላ ሚስቱን ወገቧ ላይ አስሮ በመጀመሪያ መሬት ካስነካት በኋላ እርሱም ተከትሏት ወረደ። በዛፉ ዙሪያ ልጁን ቁጭ ብሎ የሚያገኘው ይመስል በዓይኑ ፍለጋ ጀመረ። ዓይኖቹ በአንድ የሚያንጸባርቅ ነገር ላይ አረፉ። ጠጋ አለ። ልጁ በቀኝ እጁ ገና በ1 ዓመቱ ለመጫወቻ ተብሎ ታስሮለት የነበረው ዛጎል ነበር። አነሳና ሳመው። አበባ እንሂድ አለ። ተደፍታበት ከነበረችው አንገቷ ቀና እያደረጋት።
አልሄድም፣ እዚሁ እውላለሁ። ሲመሽም የልጄ ዕጣ ሲደርሰኝ እገላገለዋለሁ
አለች በሚተናነቅ በተቆራረጠ ነገር ግን በሰለለ ድምፅ።
ኧረ እባክሽ እባክሽ የኔ ገላ፣ ሁላችንም የአውሬ ቀለብ እንሆን። ከብቶቻችን ሰጥተን ልጃችንም አስረክበን ታዲያ እኛም
ብሎ ነገሩን ሳይጨርስ
የምትሄድ ከሆነ ቀጥል፣ እኔ እንደሆንኩ ከዚህ የምንቀሳቀስ ጉልበት የለኝም
አለች ከበፊቱ ይልቅ ድምጿን ከፍ በማድረግ።
ጥፋቱ የኔው ነው። የቤቱን ግንብ ግጠን የምንበላ ይመስል ሰው ሁሉ በጊዜ ሲሰደድ እኔም ዓይኔን ጨፍኜ ወደ አንዱ መብረር ሲገባኝ፣ ወይኔ ብቻ ላለፈ ክረምት ቤት አይሰራም።
አሁንም ለራሱ የመጨረሻ ሙከራ ለማድረግ ወሰነና ሚስቱን በእጁ ይዞ
እባክሽ እባክሽ እየሄድን እንኳን እንሙት፣ ተቃርበናል፣ ትንሽ ሞክሪ
አለና ደግፎ አነሳት። ብዙም ርቀው ሳይጓዙ ሜዳውን ጨርሰው በአንድ አፋፍ ላይ ደረሱ። ቁልቁል ወደ ታች ሲመለከቱ ሴቶች ከጉድጓድ ስፍራ ውሃ በእንስራ ተሸክመው ሲመጡ አዩ። ዘነበ በአካባቢው መንደር እንደሌለ ያውቃል። ታዲያ እነዚህ ሴቶች ከየት መጡ? ሴቶቹን አግኝቶ መልስ እስከሚሰጡት ድረስ ቸኮለ። ብዙ የቸኮለው ግን ከጥያቄው መልስ ይልቅ ለውሃው ነበር።
ዘነበ
አለች አበባ። ምነው ደከመሽ?
አዎ ልረፍ
ከማለቷ ከእግሩ ስር ተዝለፍልፋ ጥቅልል አለች። ከዛ በኋላ ከአበባ አፍ የሚወጣው ውሃ የሚለው ቃል ብቻ ነበር። ዘነበ የሴቶቹን መምጣት የዓመት ያህል ረዘመበት። አንገቱን አቀርቅሮ ቁጭ እንዳለ እንደምን ዋላችሁ የሚል የሰው ድምፅ የሰማ መሰለው። ቀና ሲል እንስራ ከተሸከሙት ሴቶች መካከል አንዷ ባጠገቡ ቆማ አያት። እግዚአብሔር ይመስገን አለ ዘነበ ዓይኑን በሴትየዋ ቅል ተክሎ የደከመች ባለቤቱን ከጉልበቱ እያስደገፈ። ሴትየዋ ስለ ዘነበም ሆነ ስለ አበባ ሁኔታ መጠየቅ የፈለገች አትመስልም። በየሳምንቱ በየዕለቱ የምታየው የሞተ ሰው ትርኢት ሕሊናዋ ደንዝዞ ነበር።
እባክዎ አንድ ሽክና ውሃ ይስጡኝ። አረ እንደዚህ ሆኖ ውሃ መጠጣት መጥፎ ነው። ምን ላድርግ፣ ውሃ ውሃ እያለች ከምትሞትብኝ የናፈቀችውን አንድ አግኝታ ትሰናበት ብዬ እንጂ ሱስ አልጠፋኝም።
በልካ አለችና የያዘችውን ቅል ከነውሃው ሰጠችው።
ሴትየዋ ተሰናብታ ከሄደች በኋላ ዕቃ እንደረሳች መለስ አለችና
ሰማህ አለችው። እመት ተስፋ አትቁረጥ፣ ደርሳችኋል። ትናንት እዚያ አካባቢ ብዙ ችግረኞች እንደ እናንተ መሄድ የተሳናቸው ተሰብስበው ነበር። ታዲያ በዚህ ሰዓት አካባቢ ከላይ የሚሽከረከር ክንፍ ያለው አውሮፕላን መጥቶ ወሰዳቸው። ይችን ሻገር ብትሉ ኑሮማ መኪናም ነበር። ብቻ አሁንም ተስፋ አትቁረጥ፣ የሚበላ የሚቀመስ እንዳላመጣላችሁ ቤቴ ተይህ የረፋድ ያህል የሚያስኬድ ነው። ወይ እናቴ እኔ እርር እኔ ኩምትር ልበል
አለች ማዘኗ ከአነጋገሯ ይልቅ በፊቷ እየተነበበ። ዘነበ ሴትዮዋን ከተሰናበተ በኋላ ወደ ባለቤቱ ዘወር አለና አበባ አበባ ብሎ ተጣራ። መልስ የለም። ደገመና ውሃ ጠጪ አላት። ውሃ የሚለውን ቃል ሲናገር ዓይኗን ገለጥ አደረገች። እነዛ ከሩቅ ሲጣሩ የነበሩ ዓይኖቿ ከውስጥ ሆኖ የሚያይ የእባብ ዓይን አክለዋል። ከአንገቷ ቀና አደረገና ውሃ ሁለቴ ጠብ አደረገላት፣ ምላሷን ለማራስ ያህል። አበባ ግን እንዲጨምርላት በምልክት ተማጸነችው። ጨመረላት። በአፏ የገባው ውሃ ከአንጀቷ አልፎ ከታች እግር ጥፍሯ እስከ ራስ ፀጉሯ ሲሰራጭ ተሰማት። ከዛም የእንቅልፍ አይሉት የድካም ሰመመን ተሰማትና ተኛች። ዘነበ የራሱም አፍ አንድ ሁለቴ ተጉመጥምጦ ካራሰ በኋላ እየጠማው ውሃውን ሳይጠጣ ተወው። ጭንቅላቱን በጉልበቶቹ መካከል አስገብቶ ካሁኑ ስቃይ መከራ ለመሸሽ እንደፈለገ ሁሉ ወዳለፈው ጊዜ በሐሳብ ፈረስ ጋለበ። ከዛ ቀና ለማለት ቢሞክር አንገቱ ጭንቅላቱን መሸከም ተሳነው።
እግሬም መራመድ ካቃተው፣ እጄም አልላወስ ካለ ያለፈውን ትዝታ እይታ የሚያስታውስ የትኛው የሰውነት ክፍሌ ይሆን?
አለ ዘነበ በሐሳቡ። መላ አካላቱ ዝሎ የማሰብና የማስታወስ ችሎታው አለማቆሙን በመገንዘብ። ከ2 ዓመት በፊት ዘማች የመሰረተ ትምህርት መምህሩ ሰው የሚያስበው በተለምዶ እንደሚነገረው በልቡ ሳይሆን በአእምሮው ነው ያለው ትዝ አለውና
ምን ዋጋ አለው ማሰብ ብቻ
አለ በጎኑ በኩል ወደ ተኛችው ወደ ባለቤቱ ዘወር እያለ። እንደተኛች ናት። በደረቀ ቆዳ የተሸፈነ ድንጋይ ይመስል የነበረው ፊቷ ነጥቷል። ልብሷን ገለጥ ስታደርገው የተከካ ሽምብራ ይመስሉ የነበሩ ጭኖቿ በተቀዳደደው ቀሚሷ ዘልቀው ሲታዩ የታመሰ የጓያ ፍሬ መስለዋል። ዘነበ ጠጋ አለና እጁን ልኮ የአበባን ፊት ሲነካ በዛ ሐሩር በዛ ቃጠሎ እኩለ ቀን ላይ የአበባ ፊት እንደ በረዶ ቀዘቀዘው። ድንጋጤው መላ አካሉን እንደ ኤሌክትሪክ ወረረው። ሳትንፈራገጥ ከሁሉም በላይ ድምፅ አሰምታ ሳትሰናበተው ከዚህ ዓለም መለየቷ ይበልጡ ተሰማው።
ዳሩ በምን ጉልበቷ በምን አቅሟ ትወራጭ? ዳርም ጉልበት ይጠይቃል። ነፍሷ ናት እንጂ እሷ ከሞተች ቆይታለች
አለ ዘነበ። የሞተች ባለቤቱን በምናምን ለመሸፈን ምናምን ፍለጋ ለመነሳት እየሞከረ። ረሃብና ጉዞ ያደከመው ሰውነቱ ከባድ ድንጋጤ ሲታከልበት ጊዜ ብቻውን ቀርቶ ሲተማመንበት የነበረው አእምሮውም ከዳውና ገና ከመነሳቱ ተዝለፍልፎ ከባለቤቱ ጎን ተደፋ። ብቻ ጨርሶ በረዶ አልሆነም። በሰመመን የመኪና ይሁን የወፍጮ ወይም የአውሮፕላን ብቻ የሞተር ድምፅ ይሰማዋል። ከዛ በኋላ የሆነውን አያስታውስም። ዘነበ ዓይኑን ገልጦ ቀና ከማለቱ ያለበትን አካባቢ መቃኘት ጀመረ። በግራ እጁ የሆነ መርፌ ተሰክቶበት ምናምን ተለጥፎበታል። ዘወር ሲል ከጎኑ ሌላ የተኛ ሰው መኖሩን ተገነዘበ። የዘነበን መንቃት ያየው ሰውዬ ወንድም ተሻለህ ሲል ጠየቀው። ዘነበ ግን የተጠየቀውን ጥያቄ ሳይመልስ በደከመ አንደበቱ የት ነው ያለሁት ብሎ ሰውየውን ጠየቀው። ሐኪም ቤት መጠለያ ክሊኒክ አለው ሰውየው መለሰና። ዘነበ ዘወር ሲል የቀይ መስቀል አርማ በግድግዳው ላይ ተሰቅሎ አየ። እንደ መደንገጥ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለ። ምን ነው አለው ከጎኑ የተኛው ገመምተኛ። መስቀሉን ቀይ ቀለም የቀባው ማን ነው ብሎ ጥያቄውን ሳይጨርስ ቀይ መስቀል ያለበት ነጫጭ ካፖርት የለበሱ ሁለት ወጣት ሴቶች በትሪ መሳይ ሰሃን ብርጭቆና ብልቃጥ ይዘው ወደሱ ሲመጡ አየ። ተፈጸመ። 1978 ዓመተ ምህረት ጅጅጋ።